ትችላለህ?
ግቢ እባክሽ።
አድራሻሽን ከ social media ነበር ያየሁት። ለነገሩ ብዙ ሰዎች ጎበዝ አማካሪ እንደሆንሽ ነግረውኛል።
አመሰግናለሁ።
አንድ የጨነቀኝ ጉዳይ ስላለ ለማን እንደማማክር ግራ ገብቶኝ ነው ወደ አንቺ የመጣሁት።
መጀመሪያ ስምሽን ታውሽኝ?
ሰላም ሀጎስ።
እሺ ሰላም፣ ምንድን ነው በትዳርሽ ላይ ያጋጠመሽ ችግር?
ችግር እንኳን አይደለም። እጮኛዬ ለነገሩ በቅርቡ ሊያገባኝ ቃል ስለገባልኝ ባሌ ብዬ ባወራሽ ይቀላል መሰለኝ።
ችግር የለውም፣ በፈለግሽው መጥራት ትችያለሽ። አብራችሁ ነው የምትኖሩት?
ባሌ የሚሰራው የኮንስትራክሽን ስራ ነው። አንድ ወር ወይም ደግሞ 2 ወር ይሄድና እኔ ጋር የሚመጣው ለሳምንት ምናምን ነው። ከዛ በኋላ እንደገና ደግሞ ተመልሶ ለወር ምናምን ይሄዳል።
ባልሽን ታምኚዋለሽ?
በጣም ከራሴ በላይ እንጂ፣ እንዴት እንደሚወደኝ እንደሚንከባከበኝ።
ስለዚህ ስጋትሽ በስራ ሰበብ አንድ ወርና 2 ወር ቆይቶ መምጣቱ ነው አይደል?
ይሄ ጤና ነው ትያለሽ? ቢያንስ እኮ ስራው ላይ ሳምንት ቆይቶ እኔ ጋር ወር ወይ 2 ወር ቢቀመጥ እሱ እንኳን normal ነበር።
እሺ፣ ባልሽ በትክክል የሚሰራውን ስራ ታውቂያለሽ?
የኮንስትራክሽን ስራ እንደሚሰራ ነው የማውቀው። እኔ የምኖርበት ደብረ ዘይትም site እንዳለ አውቃለሁ።
የሆነ የምትጠራጠሪው ነገር አለ? ያው ስጋትሽ ስለገባኝ ነው የምጠይቅሽ። ሌላ ቦታ ባለቤት፣ ቤተሰብ እንዳለው የሚያመላክት ነገር ካለ?
አይ፣ እንደዛ እንኳን አይደለም። ግን የማይገባኝ ብዙ ጊዜ ስልክ ይደወልለታል። የስራ ስልክ ነው ይለኛል። የሚገርመኝ ደግሞ ሌሊት ላይ የሚደወልለት ስልክ ነው።
ሲደወልለት ከአንቺ ተደብቆ ነው የሚያወራው?
እሱ አይደል የባሰ ግራ የሚያጋባው። በፍጹም እኔ አጠገብ ሆኖ ስልክ አውርቶ አያውቅም።
እስኪ ሌላ ስለ ባልሽ ንገሪኝ። ምን አይነት ሰው ነው? ከእድሜው መጀመር ትችያለሽ።
እድሜው እንኳን በጣም ትልቅ ነው። ማለቴ ቢወልደኝ ያደርሰኛል። ነገር ግን እኔ የእድሜው መግፋት ወይም ደግሞ ሀብቱን አይቼ አይደለም የቀረብኩት። ከተቀራረብን ቀን ጀምሮ በጣም ነው የወደድኩት።
በጣም ደስ ይላል። እማዬ።
እንዴት ነሽ?
እንዴት ነሽማ?
ደህና ነኝ። ስራ እንዴት ነው?
ምን ነው ተክሰሻል?
አባትሽ ከመጣ 10 ቀን ሞላው። ጭራሽ አሁንማ ስልክ ስደውልለትም አያነሳም።
ምናልባት ስራ በዝቶበት ይሆን?
ድሮ የሌለ ስራ አሁን ከየት መጣ?
የስንቱን ትዳር መስመር እንዳልያዘዝኩ የራሴ ቤተሰብ ማስተካከል አቃተኝ አይደል?
አንቺ እኮ አሁንም እየደከምሽ ነው፣ ውጤት አጣሽ እንጂ።
እስኪ እንደ አዲስ እንጀምረው። ቆይ ለምን ይመስልሻል አባቴ እንደዚህ አይነት አዲስ ባህሪ ሊያመጣ የቻለው?
ይህን ጥያቄ እኮ ከዚህ በፊት ጠይቀሽኝ አላውቅም ብዬ መልሼልሽ ነበር።
እኮ ያየሽበት አዲስ ባህሪ የለም?
በእርግጥ አሁን ትንሽ ስናገረው መቆጣት ጀምሯል።
ለምሳሌ?
ከዚህ በፊት ያልነበረ ከከተማ ወጥቶ የሚያቆይ ስራ ምን ተገኘ ብዬ ስጠይቀው
ምን ይልሻል?
ምን አገባሽ ይለኛል። ከዚህ በፊት እንደዚህ አይነት ባህሪ አይቼበት አላውቅም። ብቻ ምን አለፋሽ አባትሽ በአጠቃላይ ሌላ ሰው ነው የሆነው።
ለእኔ ግን አሁንም አንቺን ብቻ እንደሚወድሽ ነው የሚነግረኝ።
እሱንም አልጠራጠርም። በጣም እንደሚወደኝ አውቃለሁ።
ቆይ ምናልባት እንደ ድሮ መሽቀርቀር አቁመሽ ቤት ስለተቀመጥሽ ሲሆን እንደዚህ የተለየ አይነት ባህሪ ሊያመጣ ይቻላል?
ማለት?
እማዬ ራስሽን እየጣልሽ ነው። ባሎች ደግሞ የቱንም ያህል ለሚስቶቻቸው ስሜት ቢኖራቸው ራሳቸውን ሲጥሉ ግን አይወዱም።
እና ምን ላድርግ?
አካላዊም ሆነ ውጫዊ ለውጥ አድርጊ። እማዬ አንቺ እኮ ያረጀሽ ሴት አይደለሽም። ጂም ግቢና ደግሞ ይህንን ቦርጭሽን አጥፊ።
እሱስ አይሰራም። እኛ ሴቶች የተስተካከለ አቋም ያለው ወንድ አያምራትም ያለው ማን ነው?
አንቺ የራስሽን ቤት ስራ ስሪ፣ እሱ የራሱን ይሰራል። ምንድን ነው በ40 ዓመትሽ የ87 ዓመት አሮጊት መምሰል?
ውይ፣ ሰሞኑን ጂም ስላልገባው ነው መሰለኝ ቦርጬ ትንሽ ጨምሯል።
እኔስ በሌላ መልኩ ቢጨምር ነበር ደስ የሚለኝ።
ምን ማለት ነው ደግሞ እሱ?
ውለጅልኝ፣ የልጅ አባት አድርጊኝ።
በዚህ ጉዳይ ላይ እኮ ተነጋግረን የጨረስን መስሎኝ።
አወራን እንጂ አልጨረስንም።
እንግዲያው እርምህን አውጣ። ህጋዊ ሚስት እስካላደረግከኝ ድረስ ልጅ የሚባል ነገር እንዳታስብ።
አገባሻለሁ ያልኩሽን አላመንሽኝም ማለት ነው?
ቆይ እሺ፣ ስንት ጊዜ ነው ቀለበት እናስራለን ካልከኝ? ግሩሜ፣ ሴት እኮ ነኝ፣ እድሜ ያሳስበኛል።
እና ካሳሰበሽ ለምን አትወልጂልኝም?
አባት የሌለው ልጅ ማሳደግ አልፈልግማ።
ብቻ ልጁን ይክዳል ብለሽ አስበሽ እንዳይሆን።
መቼም ከትዳር ውጭ የሚወለድ ልጅ ምን አይነት ስም እንዳለው አንተም ታውቃለህ። እኔ ደግሞ ልጄ እንደዚህ አይነት ስም ኖሮት እንዲወለድና እንዲያድግ አልፈልግም።
እመኚኝ፣ ነገሮችን እንደጨራረስኩ የመጀመሪያ ስራዬ አንቺን ማግባት ነው።
ምን አይነት ነገሮችን ነው የምጨራርሰው? ቆይ ሲጀመር እኮ እኔ ነኝ አንተ የመጀመሪያ ጉዳይ መሆን ያለብኝ።
አሁንም የመጨረሻ ነሽ አላልኩም ሰላም።
ማን ያውቃል? ወይ ይሄኔ ሌላ መጀመሪያ ልትኖርክ ትችላለች።
ይሄ ደግሞ ምን ማለት ነው?
እንግዲህ መልሱን የምታውቀው ጥያቄ እየጠየቅ ጉንጬን አታልፋኝ።
አሁንም ባለትዳር ነው ብለሽ ነው የምታስቢው?
ቆይ እሺ፣ ካልሆነ ለምን እልም ብለህ የምጠፋበት ቦታ እኔንም አትወስደኝም?
የምሰራው እኮ ኮንስትራክሽን ነው። ቦታው ላይ አንቺ አይሆንም። ደግሞ ቀን ጨምሬልሻለሁ። 15 ቀን ሙሉ ከአንቺ ጋር ነኝ።
15 ቀኑንስ?
ስራ ነኛ።
ታውቃለህ፣ አንዳንዴ ለምን በዚህ ደረጃ ወደድኩት እያልኩኝ ራሴን እወቅሳለሁ።
እኔም እኮ በጣም ነው የምወድሽ። እንደምወድሽ ታውቂያለሽ አይደል?
ለማንኛውም ጨራርስና እንውጣ።
ደብረ ዘይትን በምሽት ማየት እንዴት እንደናፈቀኝ እኮ። እንዴት ነሽ የኔ ልጅ?
እንዴ አባ፣ ናፍቀኸኝ ነበር።
እኔስ ብትናፍቂኝ አይደለ እየበረርኩ ከ field የመጣሁት።
ከሚስት እግር እኔ ናፍቃለሁ ብዬ አላስቤ አላውቅም።
ልቀመጥ?
Please።
እሺ። እና ስራ እንዴት ነው?
ለራሳችን መሆን አቃተን እንጂ የሰውስ ትዳር እያቀናን ነው። ቡና ይሁንልህ አይደል?
አይ አሁን በቅርብ ነው የጠጣሁት። ስለናፈቅሽኝ ነው በዚሁ ልይሽ ብዬ የመጣሁት።
ግን እኮ ድሮ ከኔ በፊት እማዬ ጋር ነበር የምትሄደው።
ይኸው አሁንም ወደ እናትሽ ልሮጥ እኮ ነው።
አባ መቼም ስለ ስራዬ ካንተ በላይ የሚያውቅ ሰው ያለ አይመስለኝም። የኔ ስራ ትዳር ማከም ነው።
እና የአንተ ትዳር ታመዋል እያልሽኝ ነው?
እንደታመመማ በደንብ ታውቃለህ። ከማዬ ጋር በየቀኑ እያወራን ነበር። ማለቴ ቤት ለቤት የምክር አገልግሎት እየሰጠው ነው። አንተን ግን ማከም የምፈልገው እዚሁ የትዳር ክሊኒኬ ውስጥ ነው።
ዋናው በሽታ ያለው አንተ ጋር ነው እያልሽኝ ነው?
አባዬ አውቃለሁ የወለድከኝ ልጅ አይደለሁም።
አሁን ይሄ የማይረባ አረፍተ ነገር እዚህ ምን አመጣው?
ግን ከአባት በላይ ሆነ አሳድገህ አስተምረህ ለዚህ አብቅተኸኛል።
ለእኔም አንቺ ከልጅ በላይ ነሽ።
እኔ ለማንም አላዳላም። ለእኔ ሁለታችሁም አንድ ናችሁ።
ለእኛም እኮ አንድና ተወዳጅ ልጃችን ነሽ።
አባዬ ስራ መስራት አልቻልኩም።
ምን ነው ልጄ አሞሻል እንዴ?
ትዳር ሲታመም ቤት ውስጥ ያለው ሰው በሙሉ ነው የሚታመመው። አባት፣ እናት፣ ልጅ።
በዚህ ሰዓት ምን እንደምልሽ አላውቅም።
ምንድን ነው የሆንኩ አባ? ያ ሰው ሁሉ የሚቀናበት የነበረው ትዳር ምን ንፋስ ገባበት?
እባክሽ ልጄ አሁን ጊዜው አይደለም።
እሺ ቢያንስ ጊዜ እየሰጠህለት ያለውን ነገር ማወቅ እፈልጋለሁ።
መሄድ አለብኝ።
ገና እኮ አልጨረስንም።
ቀሪውን ሕክምና ሌላ ጊዜ ማድረግ አልችልም?
እሺ አባ፣ ቢያንስ እማዬ ጋር ስትሄድ የሆነ ነገር ይዘህላት ሂድ፣ አበባም ቢሆን።
እሺ ልጄ፣ ሰላም።
እንኳን ደህና መጣህ የኔ ውድ ባል።
እንኳን ደህና ቆየሽ።
እንዴት ነህ? እንዴ አበባው ለኔ ነው?
አዎ ላንቺ ነው።
አመሰግናለሁ።
ምን አዲስ ነገር ተገኘ? በጣም አምሮብሻል።
ምን ነው አልወደድከው?
ኧረ ወድጄዋለሁ።
በል ሂድ ግባ ታጠብ፣ ቆንጆ ምግብ ሰርቼልሃለሁ።
እሺ።
ሄልዬ፣ የነገርሽ ነገር እንደሚሰራ ተስፋ አደርጋለሁ።
በጣም ቆንጆ ምግብ ነበር።
እንደ ሁልጊዜው ግን የምትለውን ረስተው።
እንደ ሁልጊዜ።
አስታወስከው? ስለ ቀሚሴ እኮ አስተያየት አልሰጠኸኝም።
አዎ፣ ቅድም ብዬሻለሁ፣ ቆንጆ ነው።
የ10ኛ ዓመት ክብረ በዓላችንን ስናከብር ነበር እኮ ስጦታ የሰጠኝ።
አዎ አስታውሳለሁ።
መልሶች እያጠሩብኝ ነው። በሰላም ነው ግን?
በቃ አሁን ስለደከመኝ ገብቼ አረፍ ልበል።
ገና ምሽቱ እኮ መጀመሩ ነው። ደግሞ ብቻህን ነው እንዴ የምታርፈው?
ዘነብ፣ ደክሞኛል። ይሄንንም ደስ ይበልሽ ብዬ እኮ ነው።
እንጂ አንተን ደስ አላለህም አይደል?
No፣ ደስ ብሎኛል።
ቢያንስ እስኪ እንዳስተካከል እድሉን ስጠኝ።
ምኑን?
በእኔ በኩል የተበላሸው።
በአንቺ በኩል ምንም የተበላሸ ነገር የለም።
እሺ፣ በአንተ በኩልም ከሆነ እንዳግዝህ እርዳኝ።
አሁን ገብቼ ማረፍ አለብኝ።
እሺ፣ ከዚህ በላይ ምን ማድረግ አለብኝ?
እሺ ደብረ ዘይቷ፣ ሻይ ወይስ ቡና?
አይ ምንም አልፈልግም፣ አመሰግናለሁ።
ያው ነገር ውሰጂ።
አይ ይቅርብኝ።
እሺ እንዴት ነሽ ታዲያ?
እንደዛው ነኝ።
ምን ነው ለውጥ የለም?
ሳምንት የነበረውን አንድ ሳምንት ጨምሮልኛል። ምናልባት ይሄ ለውጥ ከሆነ።
Of course ለውጥማ ነው። ያው ጊዜውን ላንቺ መስጠት ጀምሯል ማለት እኮ ነው።
ግን ያልነገርኩሽ ትልቅ ነገር አለ።
ምንድን ነው እሱ?
ግሩም ከኔ ይፈልጋል።
ይቅርታ። Hello፣ አባዬ ነው? ከእንግዳ ጋር ናት በይው፣ ትንሽ መቆየት ከቻለ። እሺ መልካም። ይቅርታ አባዬ ነው። በነገራችን ላይ የኔም አባት ግሩም ነው ስሙ። እና ምን ላይ ነበር ያቆምነው?
ግሩም ከኔ ልጅ መውለድ ይፈልጋል። ማለቴ ለልጅ ብቻ ብሎ የቀረበኝ ይመስለኛል።
በምን አወቅሽ?
በተገናኘን ቁጥር ወሬ ሁላ ስለ ልጅ ነው። እኔ ደግሞ አግብቶ ዋስትና እስካልሰጠኝ ድረስ ልጅ መውለድ አልፈልግም።
አሁን የምንጋባ ስትይው ጊዜ ስጭኝ ያለሽ ነው?
ጭራሽ እኮ እኔን ማግባት የሚፈልግ አይመስለኝም። ለልጅ ብሎ የቀረበኝ ይመስለኛል። እኔ ደግሞ በጣም ወዷለሁ፣ ላጣው አልፈልግም።
እንደምታምኚው ነግረሽኛል።
አሁን ግን ወሬ ሁላ ስለ ልጅ ሲሆን እምነቴ ቀጭጯል።
ግን እኮ ጥያቄው ከሱ ከመጣ ከአንቺ በትክክል ልጅ መውለድ ፈልጓል ማለት ነው።
ቤተሰብ መመስረት መፈለጉን ግን እርግጠኛ አይደለሁም እያልኩሽ እኮ ነው።
በምን እርግጠኛ ሆንሽ? እንውለድ ብቻ ስላለሽ?
ይህ ቅጥ ያጣ ልጅ ፍላጎቱ ሌላ ጥርጣሬ ውስጥ እየከተተኝ ነው።
ምን አይነት ጥርጣሬ?
ምናልባት ሚስት ኖራው እሷ መውለድ ስላልቻለች ወደ እኔ መጥቶ ይሆን እንዴ የሚል ጥርጣሬ።
በእርግጥ እንደዚህ አይነት case ኦች በተደጋጋሚ ይመጣሉ።
ስለዚህ የኔም case አንቺ ከሚገጥሙሽ case ኦች ጋር ተመሳሳይ ነው ማለት ነው።
አባትሽ ጀርባውን አዙሮ ነው የተኛው። ጭራሽ እኮ ላይኑ እንኳን ለማየት ተጸይፎኛል።
ተረጋጊ እንጂማ፣ የምን ማዘን ነው? ጠንከር በይ።
አባትሽ ሌላ ሴት አይቷል።
ደግሞ ለምን እንደዚህ ልትይጃለሽ?
ይሄን ለማወቅ እኮ የግድ እንዳንቺ የትዳር አማካሪ መሆን አይጠበቅብኝም።
ቢያንስ ምልክቶቹን ማወቅ አይጠበቅብኝም?
ምልክቶቹ የተለመዱ ናቸው። ለእኔ ጀርባውን አዙሮ መተኛት፣ ተደብቆ ስልክ ማውራት፣ ክፍለ ሀገር ነው እያለ እየቆየ እየከረመ መምጣት፣ ሌላውን አንቺ ሙይበት።
ለማንኛውም እኔ አናግረዋለሁ። እባክሽ እማዬ፣ አንቺ ግን በቀላሉ ተስፋ አትቁረጭ እሺ?
ተስፋ በሌለበት ተስፋ ምን ያደርጋል? ተይኝ ልጄ፣ የእኔ ትዳር እንደሆነ አብቅቶለታል።
አንቺ እንደዚህ አትበይማ። ለምንድን ነው እንደዚህ የምትይው? ተረጋጊ፣ አንቺ ብቻ ጠንከር በይ።
በሰላም ነው ቢሮ እፈልጋለሁ ብለሽ በአስቸኳይ ጠራሽ?
እማዬ ሁሉንም ነገር ነግራኛለች። ምናልባት አንተ የምትነግረኝ ነገር ካለ ብዬ ነው።
ምናልባት ሊኖር ይችላል።
ቢያንስ ምክንያትን ማወቅ እችላለሁ?
የምኑን?
እባክህ አባዬ እየደረስክ አትመለስ።
እናትሽን ልፈታት ነው ልጄ።
ለምን እንዳልደነገጥኩ ታውቃለህ? ከቀድሞም ጀምሮ የማይብህ ምልክት ይሄ ስለሚያመላክተኝ ነበር። እማዬን ጠልተሃታል አይደል?
በፍጹም አልጠላኋትም። ታውቂያለሽ፣ እናትሽ የልጅነት ሚስቴ ናት።
አሁን ገባኝ። ልጅ ስላልወለዳችሁ ነው አይደል?
ይሄ ትዳርን ለመፍታት በቂ ምክንያት ሊሆን አይችልም።
ለካ እኔ እንደ ልጅ አታየኝም ነበር።
አንቺ ልጄ ነሽ። ይህንን ነገር ምንም ሊለውጠው አይችልም። ከእናትሽ ጋር ብንፋታም የአንቺ ልጅነት ሁሌም ይቀጥላል።
ስለዚህ ከሌላ ሴት ጋር የፍቅር ግንኙነት ጀምረ ነበር ማለት ነው። ለስራ ብለህ እየሄድክ የምትመጣው እሷ ጋር ነበር አይደል?
አዝናለሁ። ከዚህ በኋላ ማለት ያለብኝ ነገር እንዳለ ባቅም፣ ለጊዜው ግን ምንም ማለት አልፈልግም።
የእናቴ የመውለጃዋ ጊዜ ስላለፈና አንተ በማንኛውም ጊዜ መውለድ ስለምትችል ነው አይደል በላይዋ ላይ cheat ያረክባት?
ልጄ፣ ምንም ነገር ብትይኝ አንቺ ትክክል ነሽ፣ ግን አይኔን በአይኔ ሳላይ ማለፍ አልፈልግም።
ከ6 ዓመቴ ጀምሮ አይኔን በስስት እያየህ ነበር ያሳደግከኝ። ያ የአባትነት ስሜት የውሸት ነበር?
ልጄ፣ አሁንም ቢሆን በዓለም ላይ እንዳንቺ የምሰስትለት ፍጡር የለም።
ውሸት፣ ሁሉም ውሸት ነው አባ። ከልጅነቴ ጀምሮ አስብ የነበረው ሁሉ ውሸት ነው።
እባክሽ ልጄ፣ ቢያንስ አንቺ እንኳን እኔን ተረጂኝ።
ልረዳ ሞከርኩኝ፣ ላክምህ ብዙ ጣርኩኝ። አንተ ራስን ማከም ካልቻልክ ግን የኔ ጥረት ምን ዋጋ አለው? አባዬ ታመሃል።
አውቃለሁ። እኔም ይሄ ነገር ስህተት እንደሆነ እያወቅኩ ነበር የገባሁበት፣ ግን ውስጤን ማሳመን አቃተኝ።
እስኪ አባዬ፣ እናቴ መውለድ ትችላለች አይደል? ማለቴ እኔን ወልዳኛለች። ችግሩ ያለው አንተ ጋር ቢሆንስ?
ምን እያልሽ ነው?
እያልኩ ያለሁትማ ትዳር ችኩልነትን ሳይሆን መረጋጋትን ይጠይቃል እያልኩ ነው።
ቆይ ግን ምን ሆነሃል? ምን ሆነህ ነው የቆዘምከው?
ትልቅ ስጋት ውስጥ ነኝ።
ማለት?
ምናልባት አንቺም ስለ እኔ የጠረጠርሽው ነገር ሊኖር ይችላል።
እኔ ምንም ስላንተ የጠረጠርኩት ነገር የለም። ምንድን ነው ጥግ ጥጉን የምትሄደው? መናገር የፈለግከውን ነገር በሙሉ በግልጽ ተናገር።
ሰላም፣ ባለትዳር ነኝ።
ምን? ምንድን ነው ያልከው? ይሄን ነገር እኔ በፍጹም ማመን አልችልም። እባክህ ግሩም፣ የነገርኩሽ ነገር ውሸት ነው በለኝ።
ሰላም፣ ልጅ ለመውለድ ስል ነው አንቺን የቀረብኩሽ። ግን ምናልባት ይሄም የማይሆን አጋጣሚ ሊሆን ይችላል።
በፍጹም በፍጹም እኔ ይሄን አላምንም። መቼም ይሄ ነገር ውሸት ነው በለኝ አይደል?
አዎ ሰላም፣ ይኸው ነው።
እናውራ ያልከኝ ስለ ፍቺው ማውራት ከሆነ ድርጊቶች ነግረውኛል። ከአንተ ቃላት ማውጣት አይጠበቅብህም።
ይቅርታ ልጠይቅሽ ነው። እባክሽ ይቅር በይኝ የኔ ውድ።
ደግሞ ዛሬ ውድ ሆንኩ?
አዎ፣ አንቺ ለእኔ ሁሌም ውድ ነሽ። ይህንን አንቺም ታውቂዋለሽ።
ደግሞ ዛሬ ምን ተገኝቶ ነው የተለሳለስከው እንዴ?
እባክሽ ሰላም ተረጋጊና የተፈጠረውን ሁሉ ንገሪኝ።
እንደ ጠረጠርኩት ነው የሆነው። ግሩም ሚስት አለው። እኔ ለሊት ሲል ብቻ ነው የቀረበኝ።
ይገርማል። ስለዚህ እዚህ ጋር ሁሉም ነገር አብቅቷል ማለት ነው።
ምኑ ነው የሚያበቃው?
ይኸውልሽ የኔ ቆንጆ፣ አውቃለሁ አንቺ ተበዳይ ነሽ። ያ ማለት ግን ስህተት አልሰራሽም ማለት አይደለም።
እንዴ ቆይ ከልክ በላይ እሱ ማፍቀሬ ነው ስህተቴ?
ማፍቀር መቼም ስህተት ሆኖ አያውቅም። የአንቺ ስህተት ግን የምታፈቅሪውን ሰው አለማወቅሽ ነው።
ልፈታሽ አልፈልግም። ነገሮች ባሉበት እንዲቀጥሉ እፈልጋለሁ።
ቆይ ምን አይነት ጨዋታ ነው እየተጫወትክብኝ ያለሁ ግን ግሩም?
ጨዋታ አይደለም፣ ስህተት ነው የሰራሁት። ለዚህም ነው ይቅርታ እየጠየቅኩሽ ያለሁት።
ቆይ በመጀመሪያ የሰራውን ስህተት እኔ ማወቅ የለብኝም? ስታየኝ እኔ ምንድን ነው የምመስልህ?
አብደሻል እንዴ ሰላም? እንዴት ነው ከባለ ትዳር ጋር የምትቀጥይው? ይሄ እኮ ወንጀልም ጭምር ነው።
አውቃለሁ፣ ግን ደግሞ እኔ እሱን ማጣት አልፈልግም።
ቆይ ምንድን ነው የምታጭው? መጀመሪያም እኮ ያንቺ አልነበረም። ቆይ ስለ ራስሽ እንጂ ስለ ሚስቱ ተጨንቀሻል?
ሚስቱን ስለማይወዳት መስሎኝ እሷን ጥሎ እኔ ጋር የመጣው።
እኔ በጣም ነው የምወድሽ። በፍጹም አንቺን ማጣት አልፈልግም።
እንዴት እንደዚህ አይነት ነገር ውስጥ እንደገባ ሁላ አላውቅም።
ችት አድርገህብኝ ነው አይደል? ተናገር፣ ምን ይዘጋሃል?
ብናገር እንደማጣሽ አውቃለሁ። ስለዚህ ነው ዝምታዬን የመረጥኩት።
ፈጣሪ ሆይ፣ ድሮም ያለ ምክንያት እንደዚህ እንደማትሆን አውቄው ነበረ።
የፈለግሽውን ነገር ቅጪ እባክሽ፣ ግን ቅጣትሽ መለያየትን አይሁን።
ታስጠላኛለህ፣ እጠላለሁ። ልቀቀኝ፣ ልቀቀኝ።
አርግዣለሁ ልለው አስቤያለሁ።
ሳታረግዢ?
ምን ችግር አለው? ከዛ በኋላ ማርገዝ አልችልም እንዴ?
እኔ ግን ይህንን እንድታደርጊ አልመክርሽም። ሰላም፣ ረጋ ብለሽ አስቢበት።
ሄለን፣ ባሌ ላለማጣት ከዚህ ውጭ ምንም አማራጭ የለኝም። ሲጀመር መጀመሪያውኑ ነበር ማርገዝ የነበረብኝ።
ይኸውልሽ ሰላምዬ፣ በእርግጥ አንቺ ተጎጂ ነሽ፣ ግን ደግሞ በአንቺ ምክንያት ሌላ የምትጎዳ ሴት እንዳለች አስቢ። አንቺ እኮ ገና ልጅ ነሽ፣ ገና ብዙ ህይወት ይጠብቅሻል።
እኔ ከግሩም ውጭ የሆነ ህይወት አልፈልግም። ለማንኛውም አዲስ ነገር ካለ መጥቼ አሳውቅሻለሁ።
እባክሽ ሰላም፣ እየሄድሽበት ያለው መንገድ በጣም የተሳሳተ ነው። ሰላም። Hello ማይ፣ ምን ሆነሽ ነው የምታለቅሽው? ችግር አለ? መጣሁ መጣሁ። እሺ። በቃማ ቆይ አሁን መፍትሄ ማበጀት እንጂ ማዘን ምን ዋጋ አለው?
መፍትሄ? የምን መፍትሄ ነው? ይሄን ሁሉ ክደት ከፈጸመብኝ በኋላ አንቺም ከእሱ ጋር እንደሆነ የምትፈልጊ?
አውቃለሁማ ይሄ ለአንቺ ከባድ ነው።
አርጅታለች፣ ወጣትነቷን እድሜ በልቷታል ብሎ አይደለ ሌላ ኮረዳ ፍለጋ ሄደው። እና እኔ ከዚህ በኋላ ለሱ ምኑ ነኝ?
እማዬ ምናልባት እኮ ምክንያቱ ሌላ ሊሆን ይችላል አይደል?
ቆይ እስኪ ለአንቺ የነገረሽ ነገር አለ እንዴ?
እባክሽማ ውሳኔ ከመወሰንሽ በፊት የእሱንም ስሜት ቆም ብለሽ ለመረዳት ሞክሪ።
አንቺ ሁሌ ከሱ ጎን ነሽ። ለማንኛውም እኔ አንዴ ውሳኔን ወስኛለሁ። ይሄን ከሃዲ ሴጣን እፈተዋለሁ፣ እፈተዋለሁ።
እሺ አባዬ፣ እየሰማሁ ነው። ለምን ወደ ቀድሞ ሚስት መመለስ ፈለክ? ምክንያትህን ፈልጋለሁ።
ያኔ ያለመውለድ ችግሩ ከአንተ ሊሆን ቢችልስ ስትይኝ መንቃት ጀመርኩ።
ከዛ በፊት ተኝተህ ነበር?
አዎ ልጄ፣ ተኝቼ ነበር። አይኔ መግለጥ ተስኖኝ ነበር። ውስጤን እንኳን ማዳመጥ ተስኖኝ ነበር።
እና ምን ተፈጠረ?
ለማረጋገጥ የመሃንነት ምርመራ አደረግኩ።
እና ልጅ መውለድ እንደማትችል ተነገረ። ከዛ ትዳሬንም ልጄንም ከማጣ ብለህ ባጣ ቆይ ወደ ሆነችው ዘነብ ጋር ተመለስክ።
ዘነብ ለእኔ ባጣ ቆይኝ አይደለችም። እንዴት ብዬ ብነግርሽ ነው የምታምኚኝ? እናትሽን እኔ በጣም ነው የምወዳት።
ግን ለልጅ ስትል ልትፈታት ነበር አይደል?
እሱ በህይወት ውስጥ ከሰራኋቸው ስህተቶች ትልቁ ነው።
ምናልባት ጸጸትን የሚጨምርልህ ከሆነ እማዬ የነገረችኝን ነገር አሁን ልንገርህ።
የምን ሚስጥር?
እማዬ ከዓመታት በፊት ነበር ልጅ መውለድ እንደማትችል የምታውቀው።
ምን? ግን እኮ
እኔን ስትወልድ ማህፀኗ ተጎድቶ ስለነበር ዳግም መውለድ አትችልም ብለህ ነበር ያሰብኩ አይደል? እናቴ ግን መውለድ ትችል ነበር።
ለምን ዘነብ? ለምን ለምን?
ለልጅ ያለህን ፍላጎት ታውቅ ስለነበር አንተ ማሳዘን አልፈለገችም። ለእኔ እህት ወይም ወንድም መውለድ እየፈለገች ፍላጎቷን መስዋዕት ማድረጓ እኮ አንተ እንዳትጎዳ ነበር። ግን አንተ ምን አደረግ?
በቃሽ ልጄ በቃሽ። እሷ ልክ ናት። እኔ ግን ለእሷ የምገባ ሰው አይደለሁም።
አውቃለሁ። አንተ ማናት ብለህ ታስብ ስለነበር ነው ስሜቷን ላለመጉዳት በድብቅ የሄድክባት። ግን ትልቁን ስህተት የሰራኸው እዚህ ጋር ነው።
ታውቂያለሽ፣ ፈጣሪ ግን የእጄን ሰጥቶኛል።
እንዴት?
በእናትሽ ላይ የሄድኩባት ልጅ ሰሞኑን እየደወለችልኝ ነበር።
ምን እያለች?
አርግዣለሁ እያለች። በእሷ ቤት ሞኝ አግኝታ ሞታለች።
ስለዚህ ልጅቷ ከሌላ ወንድ አርግዛለች ማለት ነው።
ምን ማለት ነው? ነው እንጂ ሲጀመር እሷ አጉል አፍቃሪ መስላ ነበር እንጂ ሀብቴን አይታ እንደቀረበችኝ ግልጽ ነው።
ቆይ ይህንን ሁሉ ነገር ያመጣው ምን ይመስላል?
ከዘነብ ጋር ግልጽ ውይይት አለማድረግ።
እሷም ቢሆን ያን የሚያክል ሚስጥር ደብቃ ባትቆይ አንተም ወደ ሌላ ባል ሄድክ ነበር።
እመኚኝ ልጄ፣ ልፈታት ያሰብኩት በእሷ ላይ cheat አድርጌ መውለድን ለመንገር አቅም ስላነሰኝ ነው።
አሁንም ቢሆን አባዬ ምንም ነገር ሳታስቀር ልትነግራት ይገባል።
ረፍዶብኛል ልጄ። እናትሽ እኔን ለመፍታት ፍርድ ቤት የፍቺ ወረቀት ሳታስገባ አትቀርም።
ይቅርታ፣ ለአስቸኳይ ጉዳይ ስለፈለኩሽ ነው ዝም ብዬ ገባሁት።
ሰላም።
ግሩም።
ሁለታችሁ ትተዋወቃላችሁ እንዴ? ቆይ ግሩም ያልሽው እሱን ነው?
አዎ ውዴ፣ ለካ አንተም እዚህ ትመጣለህ።
በነገራችን ላይ ውዴ እያልሽ የምትጠሪው የኔን አባት ነው።
ምን?
ምን ቀርቶሽ መጣሽ አንቺ እርጉም? ደግሞ አርግዣለሁ ስትይ አታፍሪም?
አዎ።
መልሱን ከመመለሰሽ በፊት ግን አባቴ መውለድ እንደማይችል እወቂ። አሁን መቀጠል ትችያለሽ።
ምን መውለድ አይችልም? ለነገሩ እኔም አላረገዝኩም ነበር።
ግን የውሸት አረገዝኩ ካልሽው በኋላ ልታረግዢ ነበር አይደል?
ቆይ ምን አይነት እርግማን ነሽ አንቺ ግን?
ውዴ ስለምወድክ እኮ ነው። ደግሞ ታውቃለህ አይደል? እኔ አንተን እንጂ ልጅ ምናምንም አልፈልግም።
በቃ ሰላም፣ እዚህ ጋር የቆምኩት እኮ ልጁ ነኝ። ቆይ አንቺ በስህተት ላይ ስህተት መደረብ አይሰለችሽም እንዴ?
አባትሽ እኔን ነው የሚወደኝ። ሲጀመር እዚህ መምጣቴ ነው ጥፋቴ።
እዚህ መምጣትሽ ሳይሆን የኔን ምክር በአግባቡ አለመስማትሽ ነው ያንቺ ጥፋት።
አሁን ሌላ ነገር ውስጥ ከመግባትሽ በፊት ከዚህ ውጪ።
ተረጋጋ አባዬ። ሲጀመር ይህንን የማለት አንተ ስልጣኑ የለህም። እሷም ቢሆን የአንተ ተበዳይ ናት።
እውነቴን ነው። ሚስት እንዳለው ባውቅ ኖሮ አጠገቡ እንኳን አልደርስም ነበር።
ስለዚህ አባዬ ይቅርታን ከእሷ መጀመር አለብህ ማለት ነው።
ምን እያልሽ ነው ልጄ?
እዚህ ጋ እኮ እሷ የአንተ ሰለባ ናት። ሲጀመር አንተ እንዳሰብከው ሀብትህን ብላ ሳይሆን ፍቅርህን ብላ ነው የቀረበች። ለዚህ ደግሞ እኔ ምስክር ነኝ።
እንዳላጣ ስለሰጋው ብቻ ነው በሆዴ የሌለው ልጅ አለ ብዬ ዋሸሁክ።
እንግዲያው ይቅርታ አድርጊልኝ።
ሰላም፣ በማንኛውም ጊዜ እርዳታ ካስፈልግሽ ሁሌም ካጠገብሽ ነኝ። እሺ?
አመሰግናለሁ።
በከንቱ ተስፋ የልጅቷን እድሜና ህልም በልተህባታል። ለተሰበረው ሞራሏ የሚሆን ደግሞ ተገቢ የሆነ ካሳ ያስፈልጋታል።
ልክ ነሽ ልጄ። እያወቅኩም ሆነ ሳላቅ የብዙ ሰው ተስፋ አጨልሜያለሁ።
አሁን የቀረው የማየ ነው። ታውቃለህ፣ ሁሌም ካንተ ጎን ነኝ።
አውቃለሁ ልጄ። እባክሽ ይቅር በይኝ፣ እባክሽ። እኔ መፋታት አልፈልግም፣ እባክሽን።
ግን እኮ ልትፈታኝ ነበር።
አዎ ሊፈታሽ ነበር። አሁን ግን አትፍችኝ እያለ እግርሽ ላይ ተንበርክኳል አይደል? ደግሞ ይህ ትዳር ቢፈርስ እኮ የእሱ ብቻ ሳይሆን ያንቺም ጥፋት ነው።
ደግሞ እኔ ምን አድርጌ ምን አደረግኩ እኔ?
ከባልሽ ተደብቀሽ ለእኔ ነገርሽኝ ምስጢር የለም? ባይገርምሽ እሱ ነው ወደ ሌላ ቦታ እንዲሄድ ያደረገው።
ምን?
አባዬ መውለድ እንደማይችል ተመርምሮ ተነግሮታል። ግን እሱም ቢሆን አምጥቶ የነገረኝ ለእኔ ነው።
እና ልጅ ፍለጋ ነበር ሌላ ሴት ጋር ያስኬደው?
የአንቺ ሚስጥር ነው ሌላ ሴት ጋር እንዲሄድ ያደረገው። በትዳር ላይ ሁሌ ግልጽነት ይኑር እያለን የምንጮኸው እኮ እንደዚህ አይነት ችግር እንዳይፈጠር ብለን ነበር። ይኸውልሽ እማዬ፣ ያጠፋችሁት ጥፋት እኩል ባይሆንም አንቺም አጥፍተሻል አይደል? እባክሽ ይቅርታ በይው።
እባክሽ ይቅር በይኝ፣ እባክሽን። ከዚህ በኋላ ከሄለን ውጪ ሌላ ምንም ልጅ አያስፈልገኝም። እስካሁንም አንዷ ልጅ እንደ ሺ መሆኗ ሳልረዳ ላይ ሁሉ ጥፋት ያጠፋው። እባክሽን።